ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተራዳይነታቸው በሁላችን ላይ ይደር። ለእግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ ይህንን ያውቁ ኖሯል በሚል ርዕስ አጠር ያሉ ሁለት የቤተክርስቲያናችን ሚስጥር ያለባቸውን ትምህርቶች እንማማራለን፣ ለአጭር ደቂቃ ያህል ማለት ነው። እሱም ምንድነው? በቤተክርስቲያናችን በስርዓተ ቅዳሴ ሰዓት ላይ ጥላ ይዘረጋል። የተለያዩ ቦታዎች ላይ ስትመለከቱ ወንጌል ሲነበብ፣ እንደዚሁም ደግሞ መስቀሉ ለመስቀሉ ለስጋ ወደሙ የመሳሰሉት ቦታዎች ላይ ጥላ ይዘረጋል። ያ ጥላ ለምንድን ነው የሚዘረጋው? ዝናብ የለ፣ ፀሐይ የለ፣ ስለምንድን ነው የሚደረገው የሚለውን አጠር አድርገን እግዚአብሔር አምላካችን በፈቀደልን መልኩ እንናገራለን። እንደዚሁም ደግሞ ንፍሮ፣ ዳቤ የመሳሰሉት ደግሞ አብዛኛው በገዳማት የሚገኙ እንደዚሁም ደግሞ በተለያዩ አድባራት ላይም የምናገኛቸው ናቸው። ንፍሮ፣ ዳቤ፣ የዳቤ ውሃ የመሳሰሉት ማለት ነው። እነዚህ ነገሮች ምንድን ነው አስተምሯቸው፣ ስለምንድን ነው እነዛን የምናደርገው የሚለውን እነዚህን ሁለት ርዕሶች አጠር አድርገን እግዚአብሔር አምላካችን በፈቀደልን ሰዓት ይህንን ያውቁ ኖሯል በሚለው ርዕሳችን እንማማራለን ማለት ነው። መጀመሪያ እንግዲህ ከጥላ እንጀምራለን ማለት ነው። እንግዲህ እግዚአብሔር አምላካችን በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ወደ ቤተክርስቲያናችን ስርዓተ ቅዳሴ ስንመጣ ብዙዎቻችን ላይ ጥያቄ ሊፈጥርብን የሚችል ሰዎች ልንኖር እንችላለን። እንደዚሁም ጠይቀን የተረዳን እንኖር ይሆናል። እንደዚሁም ደግሞ ይህ ጥያቄ በአእምሯችን እየተመላለሰ ስለምንድን ነው ጥላ የሚዘረጋው እያልን አእምሯችን ላይ ጥያቄ ፈጥሮብን የተቀመጥን ሰዎች ልንኖር እንችላለን። ዝናብ የለ፣ ፀሐይ የለ፣ ጥላ ለምንድን ነው ያስፈለገው በስርዓተ ቅዳሴ ሰዓት ላይ የሚለውን አጠር አድርገን እንመለከታለን ማለት ነው። በቅድስት ቤተክርስቲያናችን ለታቦት፣ ለወንጌል፣ ለመስቀል፣ ለስጋ ወደሙ እንደ አስፈላጊነቱ እንደ ስርዓቱ ዣንጥላ ወይም ደግሞ ጥላ ይዘረጋል ማለት ነው። ይህ ለምንድን ነው የሚለውን ካልን ደግሞ ይህም ስለ ክብሩ ነው። ለታቦት ክብር ይገባል፣ ስለ ክብሩ እንይዛለን። ለወንጌል ክብር ይገባል፣ ስለ ክብሩ እንይዛለን። ለመስቀሉ፣ ለስጋ ወደሙ እንደዚሁም ደግሞ እንዳስፈላጊነቱ ደግሞ አባቶቻችን ጳጳሳት ሊሆኑ ይችላሉ፣ ፓትርያርኮች ሊሆኑ ይችላሉ። እንደዚሁም ደግሞ የተለያየ ልዩ ልዩ ማዕረግ ያላቸው ቅዱሳን አባቶች ሲመጡ ጥላ ይዘረጋል፣ ስለ ክብራቸው ነው ማለት ነው። ለመስቀሉ ክብር ይገባል፣ ጥላ እንዘረጋለን። ምንድነው ምሳሌነቱ? ይህ ጥላ ለምንድን ነው የሚዘረጋው? ስለ ክብሩ ነው ብለናል። መጽሐፍ ቅዱሳዊ ማስረጃውስ ምንድነው? የክብር መገለጫ የሆነበትስ ምክንያት ምንድነው ካልን ምሳሌነቱ እስራኤል በምድረ በዳ በተጓዙበት ጊዜ የጋረዳቸው የክብር ደመና ምሳሌ ነው። በተጨማሪም ደግሞ ሊቀ ነቢያት ሙሴ በደብረ ሲና ታቦቱን በተቀበለ ጊዜ የጋረደው የክብር ደመና ምሳሌ ነው። በእነዚህ በሁለት መጽሐፍ ቅዱሳዊ ማስረጃ ምክንያት የዳመና ምሳሌ አድርገን ይህንን ጥላ እንዘረጋለን ማለት ነው። ሌላም ደግሞ ጥላ በሚዘረጋበት ጊዜ የምናስበው የእግዚአብሔር ረድኤት ሁልጊዜ በእኛ ላይ ረብቦ እንደሚኖር እናስባለን ማለት ነው። መጽሐፍ ቅዱሳዊ ማስረጃው ምንድነው ስንል ቅድም የጠቀስናቸውን ስንመለከት የዚህ የጥላ የመዘርጋት ዋና መጽሐፍ ቅዱሳዊ ማስረጃ በኦሪት ዘጸአት ምዕራፍ 33 ቁጥር 9 ላይ የምናገኘው ነው ማለት ነው። ቃሉም እንዲህ ይላል፣ ሙሴም ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበረ፣ በድንኳኑም ደጃፍ ይቆም ነበረ።
እግዚአብሔር ሙሴን ይናገረው ነበር፣ ሕዝቡም ሁሉ የደመናውን አምድ በድንኳኑ ደጃፍ ሲቆም ያየው ነበረ። ሕዝቡም ሁሉ ተነስቶ እያንዳንዱ ደጃፉ ላይ ይሰግድ ነበረ ይለናል። ይህንን ቃል ልብ ብላችሁ አስተውሉ። የጥላ የምንዘረጋበት ዋና መጽሐፍ ቅዱሳዊ ማስረጃ ምሳሌነቱ ያለው እዚህ ቃል ላይ ነው ማለት ነው። ኦሪት ዘጸአት ምዕራፍ 33 ቁጥር 9 ላይ ማለት ነው። ይህንን ሁላችሁም በደንብ ማንበብ ይኖርባችኋል። በዚህ ቃል መሰረት ነው ቤተክርስቲያናችንን ስንመለከት ሙሴ የካህናቱ ምሳሌ ነው። ሙሴም ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበረ፣ በድንኳኑም ደጃፍ ይቆም ነበረ የተባለው ሙሴ የካህናቱ ምሳሌ ነው። ሕዝቡ ደግሞ የምዕመናኑ ምሳሌ ነው። የደመናው አምድ ደግሞ የጥላው ወይም ደግሞ የዛንጭላው ምሳሌ ነው። ሕዝቡ በዚያን ጊዜ መስገዳቸው ዛሬም እኛ ለታቦት፣ ለሥጋ ወደሙ፣ ለወንጌል፣ ለመስቀል የመስገዳችን ምሳሌ ነው ማለት ነው። ስለዚህ ጥላ ለምን ይዘረጋል በቅዳሴ ሰዓት ወይም ደግሞ እንደ አስፈላጊነቱ ለመስቀሉ፣ ለታቦቱ፣ እንደዚሁም ደግሞ ለቅዱሳን አባቶቻችን ለፓትርያርክ፣ ለጳጳሳት ብለናል። ስለ ክብራቸው ነው፣ ስለ ክብሩ ነው የሚዘረጋው። ስለዚህ መጽሐፍ ቅዱሳዊ ማስረጃው ምንድን ነው የሚለውን ደግሞ በእንደዚህ አይነት መልኩ ተመልክተናል ማለት ነው። ስለዚህ ቤተክርስቲያናችን አንድንም ነገር ካለ ምክንያት አታደርግም ማለት ነው። የጥላን ከተመለከተን ደግሞ ዳቤ ንፍሮና የንፍሮ ውሃ ቤተክርስቲያናችን አብዛኛውን ጊዜ እንመለከታለን፣ በተለይ በገዳም አካባቢ ማለት ነው። እነዚህ ነገሮች ደግሞ ለምንድን ነው የምናደርገው? ጥላ ምን አይነት ምሳሌ እንዳለው ተመልክተናል። እነዚህ ደግሞ ምን አይነት ምሳሌ ያላቸው፣ ቤተክርስቲያናችን ስለምንድን ነው ይህንን የምታደርገው ብለን ስንመለከት በዛሬው ይህን ያውቁ ኖሯል ብለን ባነሳነው ርዕሳችን ላይ ዳቤ በገዳም የሚገኝ ህብስት ወይም እንጀራ ማለት ነው። ይህንን ዳቤ ታዲያ ብዙዎች በመቅመስ እንዲሁም የተጸለየበትን ንፍሮ በመቅመስ ውሃውን በመጠጣት ከህመማቸው የሚፈወሱ በርካቶች ናቸው፣ ዛሬም በዘመናችን ማለት ነው። ይህም ምሳሌነቱ በወንጌል የተገኘ ነው። ዝም ተብሎ በዘፈቃድ የምናደርገው አይደለም። ከወንጌል ላይ የተገኘ ነው። በወንጌል ተጽፎ እንደምናገኘው አምላካችን መድኃኒታችን ኢየሱስ ክርስቶስ ለተራቡት ምዕመናን እንጀራውንና ዓሣውን ባርኮ በሰጣቸው ሰዓት ጥቂቱ ብዙ ሆኖ ተመግበው ተርፎ እንደተነሳ እናገኛለን። ይህንን በምን ወንጌል ላይ የምናገኘው ካልን በማቴዎስ ወንጌል ምዕራፍ 14 ቁጥር 13፣ በማርቆስ ወንጌል ምዕራፍ 6 ቁጥር 43፣ በሉቃስ ወንጌል ምዕራፍ 9 ቁጥር 17 ላይ የምናገኘው ነው ማለት ነው። ባረከ፣ እንጀራውንም ቆርሶ ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ ሁሉም በልተው ጠገቡ። የተረፈውንም ቁርስራሽ 12 መሶብ ሙሉ አነሱ ይላል። ይህ በጌታችን የተባረከው እንጀራ ተርፎ አንዴ 12 መሶብ ወይም ደግሞ ቅርጫት፣ በሌላ ጊዜ ደግሞ የተረፈው 7 መሶብ ዝም ተብሎ አልተጣለም። ቤተክርስቲያናችን መነሻ አድርጋ የምታስተምረው ልብ ብላችሁ አስተውሉ። ያ ጌታችን ባርኮ የሰጣቸው ከሰጣቸውም በኋላ በልተው ጠግበው የተረፈው ዝም ተብሎ አልተጣለም። በማርያም መቅደላዊት ቤት ተቀምጦ በዘመነ ደዌ ለፈውስ፣ በዘመነ ቀጠና ወይም ረሃብ ደግሞ ለበረከት ይወስዱት ነበረ። ያ የተረፈው ጌታችን አበርክቶ ሰጥቷቸው ተርፎ የተነሳው እንጀራ ወይም ደግሞ አሳ ማለት ነው። የተረፈው ይጠቀሙት ነበረ፣ ይወስዱት ነበረ በማርያም መቅደላዊት ቤት ተቀምጦ ማለት ነው። ይህም ደውያንን የሚፈወሱበት እንደሆነ ቤተክርስቲያናችን ታስተምራለች። እውነትም ያንን የተባረከ እንጀራ እየቀመሱ ድውያን የሚድኑ ሆነውበታል። ዛሬም በዘመናችን ይህንኑ ነው ዛሬም በማመን የምናደርገው ማለት ነው። ዳቤ ንፍሮ፣ የንፍሮ ውሃ ምንድን ነው? ለምንድን ነው የምናደርገው ስንል ከዛ ጀምሮ ይጀምራል ማለት ነው። የዚህ የዳቦ የንፍሮና የንፍሮ ውሃ ምሳሌነት ጌታችን እንጀራውንና ዓሣውን ባርኮ ከሰጣቸው ከዛም ከተረፈው ይጀምራል ማለት ነው። ማርያም መቅደላዊት ቤት ቁጭ ብሎ አስቀምጠውት የተረፈውን በዘመነ ደዌ ለፈውስ፣ በዘመነ ቀጠና ወይም ረሃብ ደግሞ ለበረከት ይወስዱት እንደነበረ ከደዌያቸውም ከሕመማቸውም ደግሞ ከዚህ እንጀራ ሲቀምሱ እየቀመሱ ይድኑ እንደነበረ እንመለከታለን ማለት ነው። ይህንኑ ነው ዛሬም በማመን እኛ የምናደርገው። ለምጻምን የሚያነጻ፣ ጎባጣን የሚያቀና፣ እውርን የሚያበራ፣ ሕሙማንን የሚፈውስ፣ ሙታንን የሚያስነሳ፣ የስጋን ሕመም ብቻ ሳይሆን የነፍስንም ቁስል የሚፈውስ ነው። አምላካችን በኤማሁስ መንደር ለሁለት ደቀ መዛሙርት እንጀራውን ባርኮ ቢሰጣቸው ዓይናቸው ተከፈተ። ይህም የስጋቸው ዓይን ሳይሆን የነፍሳቸው የልቦናቸው ዓይን ነበር። በሉቃስ ወንጌል ምዕራፍ 24 ቁጥር 30 ላይ እንደምናገኘው ማለት ነው። የዚህ የበረከት ዳቤ ወይም እንጀራ ንፍሮና የንፍሮ ውሃ ሁሉ የስጋን ብቻ ሳይሆን የነፍሳችንም መዳኛ ነው ማለት ነው። የስጋችንን ብቻ ሳይሆን የነፍሳችንም መዳኛ ነው። ለዚህ ነው አባቶቻችን በቤተክርስቲያን ውስጥ የሚደረገው እያንዳንዷ ነገር ምሳሌ እንዳላት የሚያስተምሩን። ቤተክርስቲያናችን ይህንን የንፍሮ ውሃና ዳቤ ባርካ የምትሰጠን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አበርክቶ እንደሰጣቸው ሁሉ ቤተክርስቲያናችን ደግሞ ያንን መነሻ አድርጋ ይህንን ባርካ ቀድሳ ለምዕመኖቿ ትሰጣለች ማለት ነው። ምዕመኖቿም ደግሞ ከዚህ እየተቀበሉ እየወሰዱ የተባረከውን እየወሰዱ የዚህን የበረከት ዳቤ እንጀራ፣ ንፍሮ፣ የንፍሮ ውሃ እየቀመሱ የስጋ ብቻ ሳይሆን የነፍሳቸው መዳኛ ነው ማለት ነው። ለዚህ ነው የንፍሮ ውሃና ዳቤ በቤተክርስቲያናችን የሚታደለው። አብዛኛውን ጊዜ በገዳም የምናገኘው ነው። ብዙዎች ከሕማማቸው የሚፈወሱበት ነው። ብዙዎች ደግሞ ለነፍሳቸውም ስንቅ ሰንቀው በነፍሳቸውም የሚድኑበት ነው። በስጋቸውም ከያዛቸው በሽታ የሚድኑበት ነው። ስለዚህ ቤተክርስቲያናችን እነዚህን ነገር ስታደርግ በምክንያት ነው። መጽሐፍ ቅዱሳዊ ማስረጃ አድርጋ ነው። እንጀራና ንፍሮና ዳቤ የንፍሮ ውሃ የስጋችን ብቻ ሳይሆን የነፍሳችንን መዳኛ ነው ብለናል። ነገር ግን ዋናው ግን ዘላለማዊ ሕይወትን ለመውረስ የምንቀበለው ቅዱስ ስጋውና ክቡር ደሙን መቀበል እንደሚገባን ልናስተውል ያስፈልጋል ማለት ነው። ግዴታችን ነው። ይህንን ዳቤ ንፍሮና የንፍሮ ውሃ ተቀብያለሁ ብለን በነፍሳችን ድነናል ብለን ከስጋ ወደሙ መሸሽ የለብንም። ዋናው የዘላለማዊ ሕይወት የሚያሰጠን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ በመጽሐፍ ቅዱስ ተገልጾ እንደምናገኘው ዋናውን ግን ክቡር ስጋውን ክቡር ደሙን መቀበል ለክርስቲያኖች ሁሉ ግዴታ ነው ማለት ነው። ስለዚህ ጥላ ለምን ይዘረጋል? ንፍሮ ዳቤና የንፍሮ ውሃ ለምንድን ነው ቤተክርስቲያናችን የሚታደለው የሚለውን በአጭር ደቂቃ ይህንን ያውቁ ኖሯል በሚል ርዕስ ተመልክተናል ማለት ነው። ስለዚህ በቤተክርስቲያናችን አስተምሮ ዙሪያ ማንኛውንም ጥያቄ ካላችሁ comment ስር መጠየቅ ትችላላችሁ። አጭር ከሆነ እዛው ምላሽ ይሰጣችኋል። ረዥም ከሆነ ደግሞ እንደዚሁ ደግሞ በቪዲዮ መልክ እየተዘጋጀ ወደ እናንተ ይቀርባል ማለት ነው። የብዙዎቻችሁን ጥያቄ እየተመለከትኩ ነው። ነገር ግን ምላሽ የሚያስፈልገው በዛው እየተመለሰላችሁ ነው። ማብራሪያ የሚፈልግ ደግሞ እንደዚሁ በቪዲዮ መልክ እየተመለሰላችሁ ስለሆነ ቪዲዮዎች ሲሰሩ ሁሉንም ቪዲዮዎች መመልከት ይኖርባችኋል ማለት ነው ምላሻችሁን ለማግኘት። እንደ አጋጣሚ ምናልባት ይህ ቪዲዮ ወደ እናንተ የደረሰ ዛሬ ገና የደረሰ ሰዎች ከዚህ በፊት የተለቀቀና ወደፊትም የሚለቀቁ አስተምሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያንን ካደረጋችሁ ከዚህ ዕለት ዕለት የሚለቀቁ ነገሮች ይደርሷችኋል ማለት ነው። በተጨማሪም ደግሞ ይህንን አስተምሮ የሰማችሁ ያወቃችሁ፣ ምናልባት ከዛሬ በፊት የማታውቁ ልትኖሩ ትችላላችሁ። ዛሬ የተገነዘባችሁ ያወቃችሁ ደግሞ እንደናንተ ደግሞ ሌሎች የማያውቁ ጓደኞቻችሁ፣ ቤተሰቦቻችሁ፣ ዘመዶቻችሁ ሊኖሩ ይችላሉና ማሳወቅ ከእናንተ ይጠበቃል። ይህ መንፈሳዊ ግዴታችሁ ነው። መንፈሳዊ ግዴታችን ነው። ሁላችንም ያወቅነውን አሳውቀን ቢሆን ኖሮ ማንም ከተዋህዶ ጉያ ባልወጣ ነበረ። ተዋህዶን ረግጦ ባልወጣ ነበረ። የተዋህዶን አስተምሮ ባልከዳ ነበረ። ነገር ግን እኛ አውቀን ለሌሎች ስለማናሳውቅ ነገር ግን እንጠይቅበታለን። አውቀን ስላላሳውቅን ያስጠይቀናል። መንፈሳዊ ግዴታችን ስለሆነ ካህናት አባቶች ብቻ አይደለም የሚጠየቁበት፣ ምዕመናንም ይጠየቁበታል። እኔ ድኜ ጓደኛዬን፣ ወንድሜን፣ ቤተሰቦቼን ካላዳንኩ፣ ያወቅኩትን ካላሳወቅኩ እኔ ስላላደረግኩ ብቻ ያስጠይቀኛል ማለት ነው። ያወቅኩትን ስላላሳወቅኩ፣ ከመንገድ ሲወጣ ስላለመለስኩ ያስጠይቀናል ማለት ነው። ስለዚህ ይህንን አስተምሮ የተማራችሁ ከቻላችሁ ማስተማር፣ ካልቻላችሁ ደግሞ ይህንን ቪዲዮ አውርዳችሁ ማሰማት ከእናንተ ይጠበቃል ማለት ነው።
እስቲ ለምሳሌ በቅዳሴ ሰዓት ስንሄድ ሌላ ወሬ ከምታወሩ አሉ ብዙዎች። በቅዳሴ ሰዓት ቅዳሴ እየተቀደሰ ጸሎት እየተጸለየ ሌላ ወሬ የሚያወሩ ሰዎች አሉ። እንደዚሁም የግል ጸሎት የሚያደርሱም ሰዎች አሉ። በዚሁ አጋጣሚ በስርዓተ ቅዳሴ ሰዓት ላይ የግል ጸሎት ማድረስ አይቻልም። ቤተክርስቲያናችን ይህንን አትፈቅድም። ቅዳሴው ከማለቁ በኋላ፣ ቅዳሴው ካለቀ በኋላና ቅዳሴ ከመጀመሩ በፊት የግል ጸሎት ማድረስ ትችላላችሁ። ነገር ግን በቅዳሴ ሰዓት ጸሎት ማድረስ ከአባቶቻችን ካህናት ጋር ሆነን የምናደርሰው ጸሎት አይበቃኝም፣ እርሱን ትቼ እኔ የምጸልየው ጸሎት ነው የሚያጸድቀኝ፣ የእኔ ጸሎት ነው የሚሰማው እንደማለት ይቆጠራል። ምክንያቱም ጸሎት እየተጸለየ አባቶቻችን ካህናት ጋር ሆነን ቅዳሴ ማለት ያው ጸሎት ነው። ጸሎት እየተጸለየ ያንን ጸሎት ትተን የግል ጸሎት ማድረስ ማለት በጣም ከባድ ነው፣ አስፈላጊ ነገር አይደለም። ቅዳሴ ከመጀመሩ በፊትና ቅዳሴ ከተጀመረ ካለቀ በኋላ ማድረስ ግን እንችላለን። በዚሁ አጋጣሚ ማወቅ ስላለባችሁ ነው ይህንን እንትን ያልኳችሁ ማለት ነው። ስለዚህ ቅዳሴ በምንሄድ ሰዓት ላይ ጥላ ተዘርግቶ በምትመለከቱበት ሰዓት ላይ ለምንድን ነው ይህ የተደረገው? እስቲ መንገድ ላይም ስትሄዱ እየተወያያችሁ ሂዱ። ሌላ ወሬ፣ ሐሜት፣ ምን ምን የመሳሰለው ነገር እኮ ታወራላችሁ፣ እናወራለን። እስቲ መልካም ነገር እናውራ። በመንገድ ላይ ስንሄድ፣ ቅዳሴ ስንሄድ ወይም ከቅዳሴ መልስ ስንመለስ እስቲ ዛሬ በቅዳሴ ሰዓት ላይ ወንጌል ሲነበብ ጥላ ተይዞ ነበር። ስለምንድን ነው የተያዘው? ብንወያይ ምን ችግር አለው? እስቲ ገዳም ስንሄድ እንደዚሁ ንፍሮ ዳቤ፣ የንፍሮ ውሃ ይሰጣል። ይህ ለምንድን ነው የተሰጠው? እኛ ካወቅን ለሌሎቹ ብናሳውቅ ምን ክፋት አለው? የተዋህዶን ትምህርት በዚህ አጋጣሚ ብናስተምር ምን ክፋት አለው? በረከትን እናገኝበታለን። አንድም ደግሞ ሊስት የነበረ ሰው ካለ እንመልስበታለን። የማናውቅ ሰዎች ካለን ደግሞ አውቀን እናደርጋለን ማለት ነው። ንፍሮና ዳቤን ስንቀበል ስንወስድ ከህመማችን እንደምንፈወስበት ማመን ያስፈልጋል። በስጋችንም እንደምንፈወስበት ማመን ያስፈልጋል። አውቀን ልናደርግ ያስፈልጋል ማለት ነው። ስለዚህ ሁላችንም መንፈሳዊ ግዴታችንን መወጣት ከኛ ይጠበቃል። ለዛሬው ይህንን ያውቁ ኖሯል በሚል ርዕስ እንደዚህ አጠር ያሉ ሁለት ርዕሶችን ይዤላችሁ ቀርቤያለሁ። ሌሎች ደግሞ ትረካዎችንም የጀመርናቸው አሉ። ያስተምራሉ ብዬ የማስባቸውን አጠር አጠር ያሉ ትረካዎች ወደ እናንተ እያቀረብኩ ነው። አንዳንድ ጊዜ ትምህርቶችን፣ መንፈሳዊ ትምህርቶችን እንማማራለን። አንዳንድ ጊዜ ደግሞ ትረካዎችን እንማማራለን። አንዳንድ ጊዜ ደግሞ እንደዚሁ ይህንን ያውቁ ኖሯል በሚል ርዕስ አጠር አጠር ያሉ ርዕሶችን እያነሳን እንማማራለን ማለት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።